ውብ ጎዳና። ማዜ ሸለቆ ገብተናል። ወደ ማዜ ብሔራዊ ፓርክ እየተጓዝን ነው። ከወላይታ ሶዶ 83 ኪሎ ሜትር ተጉዘናል። ይህ የማዜ ብሔራዊ ፓርክ ዋና ጽሕፈት ቤት ነው። ከአዲስ አበባ 468 ኪሎ ሜትር ተጉዘናል። ከዚህ በኋላ የማዜ እንግዶች ነን። እንኳን ደህና ቆያችሁን።
ማዜ ብሔራዊ ፓርክ በሰላም ደርሰናል። ከጉዞ ኢትዮጵያ ጋር ነው የመጣችሁት። በማዜ ሸለቆ ውስጥ ድንቅ የሆነውን የሀገራችሁን ሀብት ከኛ ጋር ለቀናት ቆይታችሁ ትጎበኛላችሁ። የብሔራዊ ፓርኩን ባልደረቦች ይዘን ከዚህ በኋላ ወደምናድርበት camp site አብረን እንጓዛለን። ይሄ የማዜ ብሔራዊ ፓርክ ዋና ጽሕፈት ቤት ነው። ከወላይታ ሶዶ ሳውላ ጎፋ ባለው መንገድ ላይ የማዕከል የምናገኘው የፓርኩ ጽሕፈት ቤት ነው። አሁንም ከኛ ጋር ጥሩ ጊዜ እንድታሳልፉ እመኛለሁ። እንኳን በደህና ወደ ማዜ ብሔራዊ ፓርክ መጣችሁ።
መካከለኛው ኦሞ ተፋሰስ። ፀሐይ ከማዜ ሰማይ ላይ ስትሸሽ ደርሰናል። በቀጥታ ወደ ማረፊያ መንደራችን እንጓዛለን። ማዜ ወንዝ ዳርቻ፣ ማዜ ካምፕ፣ እዚህ እናድራለን። ነጋ። ጠዋት በማዜ ዱር ውስጥ።
ያደርነው በማዜ ዳርቻ ነው። ማታ እንደገባን ጨልሞ ስለነበረ ነው ያደርንበትን አካባቢ ያላሳየናችሁ። ከጉዞ ኢትዮጵያ ጋር ነው የመጣችሁት ወደ ማዜ ብሔራዊ ፓርክ። ዛሬ የመጀመሪያ ቀን ጉብኝታችንን እንጀምራለን። እንደ ልብ እንስሳ ወደሚታይበት ብሔራዊ ፓርክ ከኛ ጋር መጣችኋል። ጥሩ ቆይታ እንደሚኖራችሁ አምናለሁ። አሁንም መልካም ጊዜ በማዜ ብሔራዊ ፓርክ።
በሚያምር ስፍራ የተመሰረተው የማደሪያ ሰፈራችን ደስ የሚል ስሜት ፈጥሮብኛል። በጠዋት ለመውጣት ዝግጅታችንን ጀመርን። የመጀመሪያው ቀን ያጓጓል።
ክረምቱ እንደወጣ የመጣን እንግዶች ነን። ማዜ መቼም ያው ነው ይላሉ።
ማዜ ያው በየትኛው ሰዓትም መጎብኘት ይቻላል። ማታ ቀንም በየትኛው ሰዓትም ዱር እንስሳት ይገኛል ማዜ ላይ።
ከካምፓችን ጉዞ ጀመርን። እንደሚቀናን አምኛለሁ። 202 ስኩዌር ኪሎ ሜትር ቆዳ ስፋት ያለውን ብሔራዊ ፓርክ ማሰሱ ተጀመረ። ማዜ ላይ መሄድ ማየት ነው።
ማዜ ብሔራዊ ፓርክ ከወላይታ ሶዶ ጎፋ ሳውላ በሚወስደው መንገድ ላይ ግራና ቀኙን የሚያቋርጥ አካባቢ አለው። ይህ አካባቢ እንግዲህ ከዚህ በፊት መሰረተ ልማቱ ፒስታ ነበር። አሁን አስፋልት ተሰርቶለታል። አንዳንድ መኪኖች በተለይ ምሽት የሚጓዙ መኪኖች በጣም ይፈጥናሉና ወደፊት speed breaker ኡም ተሰርቶ ማስጠንቀቂያ ምልክቶቹም ካልቆሙ በስተቀር እንደዚህ የዱር እንስሳት ሕይወት አደጋ ላይ እንደሚወድቅ ጥርጥር የለውም። እነዚህን ብርቅዬ ምናልባትም በህጋዊ አደን ዋጋ ተከፍሎባቸው ቢታደኑ ብዙ ዶላር ለሀገር ሁሉ ማምጣት የሚችሉት በመኪና አደጋ በየመንገዱ ሲወድቁ መመልከት በጣም ያሳዝናል። አብዛኛው የኢትዮጵያ ብሔራዊ ፓርኮች መሰል ትልልቅ አገር አቋራጭ መንገዶች የሚያልፉባቸው ከመሆኑ ጋር ተያይዞ የዱር እንስሳት ሕይወት ለመኪና የተጋለጠ ነው። ይሄ በጣም ሊታሰብበት የሚገባ ነው የሚል እምነት አለኝ።
ማዜ ብሔራዊ ፓርክ ሲካለል በዋናነት የሚታወቀው በስዌንስ ቆርኬው ነው የሚታወቀው። ስዌንስ ቆርኬው ብቻ ሳይሆን 39 እና ከዛ በላይ አጥቢ የዱር እንስሳት የተጠኑ በጥናት የተረጋገጡ የዱር እንስሳት አሉ።
እነሱን ፍለጋ መጥቻለሁ። እንዳሉት ነው። የማዜ ሜዳ ላይ ብርቅዬዎች ቆርኬዎች እንዳሻቸው ሲፈነጩ ደረስኩ።
ቆርኬ እንግዲህ 2014 ላይ በተቆጠረው ቆጠራ 2074 ቆርኬ ነው የተቆጠረው። እየጨመረ ነው ያለው። እንዲሁም 2002 ላይ 300 ምናምን የነበረው ቆርኬ ነው ወደ 2000 ምናምን የገባው፣ 2074 የገባው።
የስዌን ቆርኪ በኢትዮጵያ ብቻ የሚገኝ ብርቅዬ እንስሳ ነው። ሳር ባለበት ሜዳማ ስፍራ መኖር ቀዳሚ ምርጫቸው የሆኑት እንስሳት የማዜ ውበቶች ሆነዋል።
የኛ ፓርክ እንግዲህ ካሉት ፓርኮች ተርታ ውስጥ ገብታለች፣ እንዲሁም ትቀድማለች ብዬ አምናለሁ እንደኔ። ለምን የዱር እንስሳት ስርጭትም ከፍተኛ አለ። ከየወገኑ ጥሩ ጥሩ ለውጥ አለ። የመልክዓ ምድር አቀማመጥም እንግዲህ ከ170% savanna grassland ነው ወይ ሳራማ ለበስ ነው። እንግዲህ ለቆርኬ፣ ለዲፋርሳ፣ ለአጋዘን ምቹ ground አለ ማለት ነው።
ያው የዱር እንስሳት ሀብቱ ያለው ከዚህ በፊት ያው ማዜ ብሔራዊ ፓርክ ሲቋቋም ዋናው ዓላማ ብርቅዬ የዱር እንስሳት endemic ስዌንስ ቆርኬ መገኛ ከመሆኑ አንጻር ነው። ያው ዱር እንስሳት ሀብቱ ያው በጣም አሁን እየጨመረ ነው ያለው። 2002 አካባቢ 330 የነበረው ቆርኬ በ2014 ላይ 2074 ደርሷል። ስለዚህ አሁን ቆርኬ ብቻ ሳይሆን ያለው ዱር እንስሳት ሁሉም ያው አጠቃላይ 39 ትላልቅና መካከለኛ ዱር እንስሳት አሉ። የነሱ ቁጥር በጣም እየጨመረ ነው ያለው።
ማዜ የተለያዩ ዱር እንስሳት መኖሪያ ቢሆንም ቆርኬዎች የማይታዩበት ሜዳማ ምድር ግን የለውም። በጋሞና ጎፋ ዞኖች ውስጥ የሚገኘው ብሔራዊ ፓርክ የራሱ መገለጫዎች ብዙ ናቸው። ከማዜ መገለጫዎች መካከል ውብና ሰንሰለታማ ተራሮች ዋናዎቹ ናቸው።
ስለዚህ እንግዲህ ሰንሰለታማ ተራራ የተከበበች ነው። ገባር ውሃዎቹም አሉ። ከፍተኛ ትልቁ ውሃ ማዜ ሆኖ ዶምባም አለ፣ ዛጌም አለ። እንደዚህ ትላልቅ ውሃዎችን ፓርኩ የሚያቋርጡ አሉ። ስለዚህ እንግዲህ የመልክዓ ምድር አቀማመጥኝ የፓርኩ ገለጣ በጣም ደስ የሚል ነው። እንግዲህ ያው እንደሚታያቸው ሳር ለበስ ነው በብዛት።
ሰፊው ሜዳ በተራሮች ተቀጥሯል። አይን ሜዳውን ተከትሎ ሲወረወር ተራሮቹ ይመልሱታል። ከማዜ ብሔራዊ ፓርክ ገላ ብዙ ሳር ለበስ ሜዳና ኮረብታ ነው። ከህዳር እስከ የካቲት በማዜ ከፍተኛው ሙቀት የሚመዘገብበት ወቅት ነው። ከሰኔ እስከ ነሐሴ ቀዝቃዛ ወቅት ሲሆን የማዜ ሸለቆ ምድር ውብ ይሆናል። የሳር ምድሩ ገላጣ ሜዳ ማዜ ብሔራዊ ፓርክን ለሚጎበኙ ሰዎች በቀላሉ እንዲጎበኙት ምቹ ዕድል ይፈጥራል። ሜዳው ካለበሰው ሳር ውጪ ቅጠል አርጋፊ ዛፎች አልፎ አልፎ ይታዩበታል።
ማዜ ብሔራዊ ፓርክ እንግዲህ ስነ ምህዳሩን በተመለከተ በብዛት ያለው grassland ኡ ነው የሚበዛው። ሳራማ ወንዝ ዳር ደን፣ ቁጥቋጦ እና scattered trees with grassland ነው የሚበዛው። የስሙ መነሻ እንግዲህ ብሔራዊ ፓርኩን አቋርጦ የሚያልፈው ማዜ ወንዝ አለ። ማዜ ወንዝ መፍለቂያው ያው ከካምባ ወረዳ ከደጋው part ነው የሚፈልቀው። ማዜ ብሔራዊ ፓርክን አቋርጦ የሚያልፍ ያው ኦሞ ተፋሰስ ነው። ኦሞ ገባር ወንዝ ነው። ማዜ ያው ስሙ የመጣው ከማዜ ወንዝ ነው።
ሁሉም የብሔራዊ ፓርኩ ተፋሰሶች የኦሞ ገባር ጸጋዎች ናቸው። ማዜ ብሔራዊ ፓርክ በማዜ ወንዝ የሚጠራ የማዜ ሸለቆ መስህብ ነው። ዝቅተኛ ስፍራ ቢሆንም ለሸለቆ ሰማይ የሆኑ ውብ ሰንሰለታማ ተራሮች ቀጥረውታል።
አዎ፣ ገርፋ ተራራ እንግዲህ በዛላ ወረዳ በኩል ነው የሚገኘው። 1335 ከምድር በላይ ማለት ነው፣ above sea level ኡ። ዝቅተኛው ቦታ እዚህ አካባቢ ነው፣ ማዜ ወንዙ አካባቢ 900 ሜትር ነው።
ገላጣ ሜዳዎቹን ብቻ ለተመለከተ ማዜ ዛፍ አልባ በረሃ ይመስለዋል። አይነተ ብዙ እጽዋትን የታደለ ፓርክ ነው።
እንግዲህ እጽዋቱ ወደ 80 የተለየው riparian forest ላይ ያሉ እጽዋት ዝርያዎች አሉ። Grassland ኡ ላይ ያሉ አሉ። ደግሞ ሳርና እጽዋት የተቀላቀለበት bushland ላይ ያሉ እጽዋት ዝርያዎች አሉ።
በእነኚህ የዛፍ ጥላ ጎዳናዎች ዱር እንስሳ ፍለጋ ላይ ነን። ማዜ የሚለው ቃል ትርጉም ሙሉ ማለት እንደሆነ ሰምቻለሁ። ሙሉ የሚባል የሀገሬ ብሔራዊ ፓርክ ውስጥ ነኝ። ያለውን ሲነግሩኝ ስሙን አሰብኩት።
አጋዘን አለ፣ ዲፈርሳ አለ፣ ከርከሮ አለ፣ ኦርቢ አለ፣ ፔቆ የምትባል አንበሳ አለ፣ ቦሆር አለ፣ ሌሎችም ዱር እንስሳት ይገኛሉ።
በአንበሳም ማዜ ብሔራዊ ፓርክ ይታወቃል። አንበሳ በብዛት የሚታይበት ብሔራዊ ፓርክ ነው ከማታ ዱር እንስሳት። ቀጥሎ ደግሞ በ waterbuck አጋዘን፣ የቆላው አጋዘን ያለበት፣ reedback ቦሆር፣ ፔቆ የሚገኝበት ብሔራዊ ፓርክ ነው። በብዛት ግን የሚታወቀው በ Swayne's ቆርኬ ነው።
የአንበሳ መኖር ሲያጠራጥረኝ በካሜራቸው ያስቀሩትን ይህን ምስል አሳይተው ጉጉቴ ጨመረ። እስካሁን በብዛት መመልከት ከቻልኩት እንስሳት መካከል ከርከሮ ዋናው ነው። ማዜ ከቆርኪ ቀጥሎ ከርከሮ እንደ ልብ ይታይበታል። የብርቅዬዎቹን ቆርኪዎች ትርምስ ከርከሮዎቹ ያጅቡታል።
ፓርኩ በመለወጡና በተለያየ በ endemic በሆኑት በ Swayne's hartebeest፣ በተለያዩ በአንበሶች ድሮ በአደን መልክ ባለቁት ህይወቶች ላይ መስዋዕት ከፍለው አሁን ደግሞ እንደገና ውጤት በማስገኘቱ በጣም እየተደሰተና ለወደፊት ያለው ተነሳሽነቱን በጣም እጅግ በጣም ሰፊና እጅግ በጣም በትልቅ ደረጃ የታቀደ ነው።
ፀሐይዋ መክረር ስትጀምር ሐሰሳችንን አቋርጠን ወደ ማረፊያችን ተመለስን። ማዜ ብሔራዊ ፓርክ፣ ማዜ campsite፣ ማዜ ወንዝ ዳርቻ።
የመጀመሪያው ቀን የጠዋት አሰሳችን በጣም ስኬታማ ነበር። በርከት ያሉ እንስሳትን ለመመልከት ችለናል። አሁን ደግሞ ይሄ ጠራራውን ወይም የእኩለ ቀን ሰዓቱን ወደ ማረፊያ ካምፓችን ተመልሰን ቆይታ እናደርግና ጥላ ላይ አረፍ ብለን ከሰዓት በኋላ ጥላ በረድ ሲል ደግሞ ሁለተኛ ዙር ፍለጋችንን እንቀጥላለን። ከጉዞ ኢትዮጵያ ጋር ነው የመጣችሁት። የማዜ ብሔራዊ ፓርክን እየጎበኛችሁ ነው። አሁንም ከኛ ጋር ጥሩ ጊዜ እንድታሳልፉ እመኛለሁ። መልካም ቆይታ።
ማዜ የብሔራዊ ፓርኩ መጠሪያ የቀጠናው ባለስም ወንዝ ነው። ክረምት በጣም ይሞላል። በደረቅ ወቅት ደርሼም ደግሞ አልጎደለም። የሚሞቀውን አየር ለማሸነፍ ወደ ማዜ ገባሁ። ማዜ ዳርቻ ማረፊያን መመስረት ጥቅሙ ይሄ ነው።
የማዜ ፓርክ የዱር ሕይወት ጀግኖች ምሳ ለማዘጋጀት ጉድ ጉዳቸውን ቀጥለዋል። ጥሩ ምሳ ቀረበልን። የበረታችዋን ፀሐይ በተንዠረገጉ ዛፎች ጉያ በተመሰረተ ማረፊያችን አመለጥናት። ጥሩ ረፍት አድርገናል። ዳግም ለጉብኝት ልንወጣ ነው።
ጠዋት ተንቀሳቅሰን የብሔራዊ ፓርኩን አንዳንድ አካባቢዎች ተመልክተን ነበር። ከዛ በኋላ እኩለ ቀን ላይ የማረፊያ ካምፓችን ላይ መጥተን ረፍት አድርገናል። ሁልጊዜም ብሔራዊ ፓርኮችን ስንጎበኝ የሚመረጠው ጠዋት ቀደም ብለን ወይም ደግሞ ከሰዓት አርፍደን ተንቀሳቅሰን ብንመለከት ነው። የዱር እንስሳቱ እንደ ልብ በቀላሉ የሚታዩበት ምቹ ወቅት ነውና አሁን እነሱን ፍለጋ ወደ ብሔራዊ ፓርኩ የተለያዩ አካባቢዎች አብረን እንሄዳለን። ማዜ ብሔራዊ ፓርክ ነው እየጎበኛችሁ ያላችሁት። ከጉዞ ኢትዮጵያ ጋር ነው የመጣችሁት። ጥሩ ቆይታ እንዲሆንላችሁ አሁንም በድጋሚ እመኛለሁ። የምናየውን ትመለከታላችሁ። አብረን እንጓዝ።
እንደ ጠዋቱ ከሆነ አመሻሹም ጥሩ ነገር የምናይበት ይሆናል። ጠዋት ያየሁት የሰማዩ ቀለም አሁን ሌላ ሆኗል። ማዜ ሌላ ቀለም ያዘ። ብዙም ሳንርቅ ዱር እንስሳቱን አየናቸው። አጋዘን አጋጠመን። ማዜ የታደለና ጎብኚ ሳይደክም ዱር እንስሳ የሚመለከትበት መስህብ ነው።
አንበሳ እንግዲህ በቀላሉ ይታያል ማለት ይቻላል። ዘንድሮ ብቻ እንግዲህ በብዛት ታይቷል። ቆጠራም አድርገናል። እንግዲህ የዱር እንስሳቱ ሲቆጠር የማታ ዱር እንስሳት ቆጠራው አስቸጋሪ ነበር። አንበሳ በአካል ወደ 10 አንበሳ ቆጥረናል። በአንድ በዚህ በ2013 ቆጠራ፣ 2014 ቆጠራ ገና ነው የሚቆጠረው። እሱም በአካል የምናገኘውን ነገር የምናገኘውን አንድ ሁለት እያለን እንቆጥራለን። ሌላውን ደግሞ ኮቶውን እና በጥጡም ስናገኝም ድምፁን ራሱ ስንሰማ ለቆጠራ በወጣንበት ድምፁንም ጭምር የምንቆጥርበት ወደ 20 የሚሆኑ አንበሳዎችን ቆጥረናል። አሁን ቆጠራው አስቸጋሪ ስለሆነ ነው እንጂ ከ20ም በላይ አንበሳዎች ይገኛሉ ብለን ነው። አንዳንዴ መንገድ ላይ መጥቶ ወጥቶ የሚተኛበት ወቅት አለ። አንበሳ በቀላሉ ሊታይ የሚችል ነው።
አንበሳ ፍለጋ ፓርኩን አዳረስነው። አንበሳ ፈላጊ ስለሆንን ታዳኞቹን ማየታችን አልደንቀም ብሏል። ፀሐይ ጠልቃ ተፈጥሮ እስክትገድበን ቆየን። ወደ ማረፊያችን ተመልሰናል።
የሁለተኛ ቀን የማዜ ብሔራዊ ፓርክ የምሽት ቆይታችን በዚህ የማደሪያ መንደራችንን በመሰረትንበት የማዜ ወንዝ ዳርቻ ይሄን በመሰለ መልኩ ቀጥሏል። እስኪነጋ ድረስ በተለይ ምሽቱን በተወሰነ ደረጃ ለማሳለፍ በዚህ መልኩ ጥሩ ቆይታ የምናደርግ ይሆናል። እራታችንን ከዚህ በኋላ ነው የምናዘጋጀው። የብሔራዊ ፓርኩ የዱር ሕይወት ጀግኖች አብረውን አሉ። አካባቢው አንድም በጣም የሚመሰገንበት ነገር ጸጥታው አስተማማኝ ነው። ማንኛውም እንግዳ የፈለገበት ቢያድር ምንም የሚያሰጋው ነገር የለም። ከዛ ባሻገር ደግሞ እነዚህ ወንድሞቻችን ጥሩ ጊዜ እንድናሳልፍ በማድረጉ በኩል እያበሰሉም እየጠበቁም አብረውን አሉ። ከኛ ጋር ነው ይህን ምሽት እያሳለፋችሁ ያላችሁት። አሁንም ቆይታችን ጥሩ እንዲሆን እመኛለሁ። ሲነጋ አብረን ወደ ሌላኛው የፓርኩ ድንቅ ስፍራ ለጉብኝት እንጓዛለን። ጥሩ ጊዜ እንዲሆንላችሁ በእኔና በስራ ባልደረቦቼ ስም እመኛለሁ። ከጉዞ ኢትዮጵያ ጋር ነው የመጣችሁ።
ሮዛ የዱር እንስሳት ጥበቃ ባለስልጣን መስሪያ ቤት የሕዝብ ግንኙነት ባለሙያ ናት። እንዲህ ያሉ ብዙ ምሽቶችን ይሄን በመሰሉ ፓርኮች አሳልፋለች። አምሽተን ብንገባም አብስሎ ለመብላት ተጋገዝን። ጥሩ ራት ተመግበናል። ለጠዋት ተቀጣጥረን ወደ የድንኳናችን ስንገባ እኔ ድንኳን ውስጥ ቀድሞኝ የገባ እባብ ነበር። እስኪወጣ ታገስኩ። ሲወጣ ገባሁ። ሰላም ያሳድረንና ጠዋት እንቀጥላለን። የሳምንት ሰው ይበለን።